አሰላሙ አለይኩም ወራህመቱላሂ ወበረካቱህ። የተወደዳችሁና የተከበራችሁ አድማጮችና ተመልካቾች፣ መጅሊስን በተመለከተ አዳዲስ መረጃዎችና ወቅታዊ ሁኔታዎችን በተመለከተ ያገኘኋቸውን መረጃዎች እንዲሁም ደግሞ የመፍትሄ ሀሳቦች ይዤ ቀርቤያለሁ። የመጅሊስ ወቅታዊ ሁኔታን በተመለከተ በርካቶች የመጅሊስ ጉዳይ ከምን ደረሰ እያሉ እየጠየቁ ይገኛሉ። የመጅሊስን ጉዳይ ለማስተካከል መንግስት ከምርጫ በኋላ ማለቱ ይታወቃል። ከምርጫው በኋላ ኮሚቴ ተቋቁሞ እንቅስቃሴ ሲደረግ ነበር። አጠቃላይ ሂደቱን የተመለከተ የመጅሊስ ጉዳይ ወቅታዊ ሁኔታ፣ ሂደት፣ ውስንነቶችና የእርምት ምክረ ሀሳብ ከዚህ ቀጥሎ ይቀርባል። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት መጅሊስ የተሃድሶ እንቅስቃሴ ከለውጡ ማግስት ጀምሮ ሲካሄድበት የቆዩ የተለያየ ደረጃ እውነታዎችን እያለፈ የመጨረሻ እልባት ሳያገኝ ከ3 ዓመታት በላይ ፈጅቶ ዛሬ ላይ መድረሱ ይታወቃል። ከሀገር አቀፍ ምርጫ በፊት ጉዳዩ ከፍተኛ የህዝበ ሙስሊሙ ትኩሳት ሆኖ የቆየ ቢሆንም በመንግስት በኩል የመጅሊሱን አጀንዳ ከምርጫ በኋላ ለመፍታት ቃል በመግባት በቀረበ የጊዜ ስጡኝ ጥያቄ መሰረት ሙስሊሙ ህብረተሰብና ሚዲያዎች ሀገሪቱ ያለችበትን ተጨባጭ ከግምት በማስገባት በትዕግስት ከሀገራዊ ምርጫ በኋላ ጉዳዩን ለመከታተል ወስነው ለመንግስት ጥያቄ አዎንታዊ ምላሽ ሰጥተው ቆይተዋል። መንግስትም ቃል በገባው መሰረት ከሀገራዊ ምርጫ ማግስት ጀምሮ የመጅሊሱን ጉዳይ እልባት ለመስጠት እንቅስቃሴ ጀምሮ በሂደት ላይ ያለ ስራ አለ። ሆኖም የመጅሊሱን ጉዳይ ለመፍታት ስራ የወሰደው መንግስታዊ ኮሚቴና ይህ መንግስታዊ ኮሚቴ ከመጅሊሱ የዑለማ ምክር ቤት ስራ አስፈጻሚዎች ጋር በመሆን የሰየመው የምርጫ አፈጻጸም ሰነድና የመተዳደሪያ ደንብ ክለሳ ስራ እንዲሰራ የመሰረተው ኮሚቴ እየሰሩት ያሉት ጠንካራ ስራ ቢኖርም ሊታለፉ የማይችሉ ውስንነቶች ባካሄዳቸው ላይ በመታየቱ የህዝበ ሙስሊሙን አንድነት ለመናድ በተለይ ከቅርብ ጊዜ ወዲህ መንግስት መጅሊሱን ወይ ለኛ ይሰጠናል አለበለዚያ ሁለት መጅሊስ መመስረት ይኖርበታል በሚል አቋም የሚታወቁ ግለሰቦች ሼክ ቃሲም መሐመድ ታጁዲንና አጋሮቹ የምርጫ አፈጻጸም ሰነድና የመተዳደሪያ ደንብ ክለሳ ስራ በሚሰራው ኮሚቴ ውስጥ እንዲካተቱ መደረጉ ስራው የሚጠበቀውን ውጤት ከማምጣት የሚያደናቅፈው በመሆኑ ህዝብ በመሪ ተቋሙ አሁናዊ ሁኔታ ላይ የተጣራ ጠቃሚና ሚዛናዊ መረጃ የማግኘት መብት ስላለው ይህንን መረጃ ለህዝብ ይፋ ማድረግና የእርምት እርምጃዎቹን ለሚመለከተው አካል መጠቆም አስፈላጊ ሆኗል። ከለውጡ በኋላ መንግስት መጅሊስን አስመልክቶ የሄደበት አካሄድ እንደሚታወቀው ባለፉት 3 ዓመታት እየተንከባለለ ያለው የመጅሊስ ሪፎርም ከተጠበቀው ጊዜ በዘገየና ከተቀመጠለት ትልም ከጊዜ ወደ ጊዜ መስመር እየሳተ ባለ አካሄድ አንዴ ራሴን ሌላ ጊዜ ወገቤን በሚሉ ውሃ የማይቋጥሩ ምክንያቶች ሲደናቀፍ ቆይቷል። በሂደት መረዳት እንደተቻለው በጊዜያዊነት የመጅሊስ አስተዳደር ተደርገው ከገቡ አባላት ውስጥ ጥቂቶቹ የተሰጣቸውን የህዝብና የመንግስት ተልእኮና አደራ በሚጻረር መልኩ ቅርንጫፋዊ የውዝግብ አጀንዳዎችን በመፍጠር ስራዎችን የሚያስተጓጉል አካሄድን ሲከተሉ ቆይተዋል። ይህ በመሆኑም በየጊዜው በመንግስት በኩል እነኚህ አካላት የሚፈጥሩትን አዳዲስ አጀንዳዎችና ጸቦች መፍታት ዓላማ ያደረገ ንዑስ ኮሚቴዎችን ከታዋቂ ግለሰቦች፣ ከመንግስት ባለስልጣናትና ከባለሀብቶችና ከሌሎችም እያካተተ ለመፍታት ሲሞከር ቆይቷል። መንግስት በእነዚህ ሂደቶች ውስጥ በተሳተፈበት ሁሉ ጊዜያዊ እልባት መስጠትን ያለመ፣ አዳዲስ የተፈጠሩ ጥቃቅን እክሎችን ትኩረት ያደረገ ለጊዜያዊ አስተዳደሩ በሚያዝያ 23 ጉባኤ ሲሰየሙ የተሰጣቸውን ዓላማ ከማረጋገጥ አኳያ ምንም የእርምት እርምጃ አለመውሰዱ ጉዳዩን የመርህና ተቋማዊ አሰራርን የማስፈን ከመሆን ይልቅ በግለሰቦች መካከል የተከሰተ አለመግባባት በማስመሰል እና ጉዳዩ የሚመጥነውን ያክል ትኩረትና ዘላቂ እርምት ለመስጠት የሚችለውን ያህል ቁርጠኝነት አለማሳየቱ ያለፉት ሂደቶች እክል ተደርጎ ሊወሰድ ይችላል። ከዚህ ጎን ለጎን የመጅሊሱን ሪፎርም መለኪያ አንድነቱን የጠበቀ ህዝበ ሙስሊሙን በእኩል የሚያገለግል ጠንካራ ተቋም መገንባት ሆኖ ሳለ በየጊዜው የሚፈጠሩ ስራዎች ይህንን የህዝብ አደራና ተልዕኮ ከማሳካት አኳያ ሳይሆን የግለሰቦችን ፍላጎት ከሚገባው መጠን በላይ ቦታ በመስጠት እነሱን ያላስደሰተ ነገር ሁሉ ወደ ጎን ሲገፋ ዛሬ ላይ ደርሰናል። ከምርጫ በኋላ የተዋቀረው መንግስታዊ ኮሚቴ ያከናወነው ስራ በአጭሩ። ከምርጫ በኋላ መንግስት መጅሊስን አስመልክቶ እየሄደበት ያለው ሂደት በጥቅል ሲቀመጥ የሚከተለው ነው። 3 አባላት ያሉት የመንግስት ኮሚቴ ተዋቅሯል። ይህ ኮሚቴ የህዝብ ተወካዮችና የፌዴሬሽን ምክር ቤት አፈ ጉባኤያትን ተጨማሪ አንድ አባልን የያዘ ነው። መንግስታዊ ኮሚቴ ስራውን የጀመረው የፌዴራል መጅሊስ የዑለማ ምክር ቤት የሰየመውን ስራ አስፈጻሚ አካላት በማነጋገር ሲሆን በውይይታቸውም በቶሎ ወደ ምርጫ መግባትን አስገንዝቦ ይህንን ማድረግ ይቻል ዘንድ በአስቸኳይ የመጅሊስ የምርጫ አፈጻጸም ሰነድ እንዲዘጋጅ፣ የመጅሊስ የምርጫ አፈጻጸም መመሪያው የመጅሊሱ መተዳደሪያ ደንብ ላይ ስላለ መተዳደሪያ ደንቡን ክለሳ እንዲደረግ በማዘዝ ወደ ምርጫ እንዲኬድ አቅጣጫ አስቀምጧል። ይህ ማለት የመጅሊስ ምርጫ እንዲካሄድ ማለት ነው። የምርጫ አፈጻጸም ሰነድና የመተዳደሪያ ደንብ ክለሳ ስራውን ይሰራ ዘንድ አዲስ ኮሚቴ በዕለቱ ተቋቁሟል። የምርጫ አፈጻጸም ሰነድና የመተዳደሪያ ደንብ ክለሳ ስራ የሚሰራው ኮሚቴ በመጀመሪያው ዕለት ሲሰየም ከሁለቱም ወገን ዑለማዎች ሁለት ሁለት ሰዎችን ያካተተ ሲሆን በኋላ ግን ከዑለማ ምክር ቤት ስራ አስፈጻሚ ውስጥ አንድ ሰው በመጨመር 3 እና 2 የዑለማ አባላት በአጠቃላይ 5 የዑለማ አባላትና 6 የቴክኒካል ስራ የሚሰራ አባል በጠቅላላ 11 አባላት ያሉት ሆኖ ተመስርቷል። መንግስታዊ ኮሚቴው ከዑለማዎች ምክር ቤት ስራ አስፈጻሚ አካላት ጋር ባደረገው የውይይት መድረክ ዓላማውን ሲያስረዳ አንድነቱን የጠበቀ ጠንካራ መጅሊስን መገንባት ተቀዳሚ ዓላማችን ነው ያለ ሲሆን ይህንን ሐሳብ በመቃወም ሼህ ቃሲም መሐመድ ታጁዲን ላነሳው የሁለት መጅሊስ ካልተመሰረተልን ጥያቄ ምላሽ ሲሰጡ ይህ መቼም አይታሰብም ብለዋል የመንግስታዊ ኮሚቴ አባላት። ይሁን እንጂ መንግስታዊ ኮሚቴ የምርጫ አፈጻጸም ሰነድና የመተዳደሪያ ደንብ ክለሳ ስራውን ይሰራ ዘንድ አዲስ ኮሚቴ ሲሰየም ቃሲም መሐመድ ታጁዲን እንዲካተት ሙፍቲ ሀጅ ዑመር እድሪስ ያቀረቡ ሲሆን የሼህ ቃሲም መመረጥ በሌሎች አባላት ተቃውሞ በማስነሳቱ የመንግስታዊ ኮሚቴ በሼህ ቃሲም ቦታ ሌላ ሰው እንዲጠቆም ለጠየቀው ጥያቄ ሙፍቲ ሀጅ ዑመር እድሪስ ተቃውሞ አሰምተው ከሼህ ቃሲም ሌላ ማንም አይሆንም በማለታቸው መንግስታዊ ኮሚቴ አቋሙን ቀይሮ ሼህ ቃሲምን በአዲሱ ኮሚቴ ውስጥ እንዲካተት ወስኗል። አሁን ባለው ሁኔታ ባለ 11 አባላት ያሉት የምርጫ አፈጻጸም ሰነድና የመተዳደሪያ ደንብ ክለሳ ስራውን ይሰራ ዘንድ የተመሰረተው ኮሚቴ የተሰጠውን ስራ በ3 ሳምንት ጊዜያት ውስጥ አጠናቆ እንዲያስረክብ ኃላፊነት ተሰጥቶት ተሰብስቦ ስራውን እየሰራ እንደሆነ ለማወቅ ተችሏል። ከምርጫ በኋላ የተመሰረተው መንግስታዊ ኮሚቴ እስካሁን የመጅሊሱን ጠቅላላ ጉባኤም ሆነ የስራ አመራር ቦርዱን እንዲሁም የክልል መጅሊሶችን በዚህ ሂደት ላይ አላሳተፈም። የመጅሊሱ ጠቅላላ ጉባኤና የስራ አመራር ቦርድም ምንም ባልተሳተፈበት ሂደቱን ከዑለማ ምክር ቤት ስራ አስፈጻሚዎች ጋር ለማድረግ በመንግስታዊ ኮሚቴው በኩል የተፈለገበት ምክንያት አልተነገረም፣ አልታወቀምም። ይህ አካሄድ መንግስት በሚያዝያ 23ቱ ጉባኤ ተቋቁሞ እስከ ዛሬ መጅሊሱን ሲያስተዳድር ለነበረው ጊዜያዊ መጅሊስ አመራር ያለውን አቀባበልና እውቅና የመስጠት ጉዳይ ጥያቄ ላይ የጣለ አረዳድ ሊያስወስድ ይችላል። ያም ሆኖ ደግሞ ከዚሁ መጅሊስ ውስጥ የተወሰኑ አካላትን መርጦ ማወያየት ጉዳዩን ለመረዳትም ለማስረዳትም ከባድ ያደርገዋል።
በሌላ በኩል ሼህ ቃሲም መሐመድ ታጁዲን በራሱ ኔትወርክ አዲስ ስብስብ መስርቶ በጎን ሌላ ሰነድ እያዘጋጀ እንደሆነም ለማወቅ ተችሏል። ይህ ሼህ ቃሲም እንዲዘጋጅ እያስደረገ እንዳለ የታወቀው የመተዳደሪያ ደንቡን እንዲሁም የዑለሞች አንድነት ሰነድን ጨምሮ ሌሎችንም ዓላማ ያለመ እንደሆነ ለመረዳት ተችሏል። ሸሁ ይህንን ህገወጥና አደገኛ አካሄድ በማን ትዕዛዝ እየሰራ እንዳለ እስካሁን የታወቀ ነገር ባይኖርም ከመነሻው ይህ ግለሰብ በዚህ ስራ ውስጥ መካተቱ ይህንንና መሰል መወሳሰቦችን የሚፈጥር መሆኑ በህዝበ ሙስሊሙ ዘንድ የታወቀ ቢሆንም መንግስት ይህንን ለምን ማድረግ እንደፈለገ አሁንም ጥያቄ ፈጥሯል። ከምርጫ በኋላ የተሰየመው መንግስታዊ ኮሚቴ ምን የተለየ ነገር ይዞ መጣ? መንግስት ቃል በገባው መልኩ ከምርጫው ማግስት ወደ መጅሊስ ችግር እልባት የመስጠት ስራ መግባቱ በራሱ አንድ መልካም ጅማሮ መሆኑን ማስመር አስፈላጊ ይሆናል። ሲቀጥል አሁን የተሰየመው መንግስታዊ ኮሚቴ አንድም የሁለቱን ምክር ቤቶች አፈ ጉባኤ የያዘ መሆኑ በራሱ ሌላ ለጉዳዩ የተሻለ ትኩረት መሰጠቱን የሚያመላክት ነው። የአሁኑ መንግስታዊ ኮሚቴ አንድ ጠንካራ መጅሊስ መመስረት ብቸኛ ጉዳይ መሆኑን አጽንኦት መስጠቱና ከዚህ ሐሳብ በተጻራሪ ቆመው የነበሩ አካላት ያነሷቸውን ሐሳቦች ውድቅ ማድረጉ እንዲሁም የመጅሊስ ምርጫ በአስቸኳይ መካሄድ እንዳለበት አቋም መውሰዱም ሌላ እስካሁን ከነበሩ ሂደቶች ለየት ያደርገዋል ብሎ መውሰድ ይቻላል። ከምርጫ በኋላ የተሰየመው መንግስታዊ ኮሚቴ አካሄድ ከጠንካራ መጅሊስ ግንባታ አኳያ በአንድ በኩል ይህ ኮሚቴ በእስካሁኑ መድረኮች እያንጸባረቀ ያለው አቋም አንድነቱን የጠበቀ ጠንካራ መጅሊስ መመስረት የሚል መሆኑ እንዲሁም ቀጥታ ወደ መጅሊስ ምርጫ ሊያዳርስ የሚችል በመሆኑ የዘመናት የህዝበ ሙስሊሙን ተቋም ምስረታ ዓላማ ሊያሳካ የመቻል እድል ያለው ቢሆንም በሌላ መልኩ ግን ምክንያቱና አስፈላጊነቱ ምን እንደሆነ ባልታወቀ መነሻ የመተዳደሪያ ደንብ ክለሳ የሚል አጀንዳ ማንሳቱ ግልጽ አይደለም። በስራ ላይ ያለው የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት መጅሊስ መተዳደሪያ ደንብ በሚከተሉት ምክንያቶች በዚህ ወቅት ሊከለስ አይገባም እንላለን። አንደኛ፣ መተዳደሪያ ደንቡ በጠቅላይ ሚኒስትር አብይ አህመድ በተሰየመው ተቋማዊ ለውጥ ኮሚቴ የተዘጋጀ በመሆኑ ይህ ኮሚቴ ደግሞ በሙፍቲ ሀጂ ዑመር ኢድሪስ የሚመራ ሆኖ ከግራም ከቀኝም ከመሃልም ወገን ያሉ ተወካዮችን የያዘ በመሆኑ፣ ሁለተኛ፣ በመጅሊሱ መተዳደሪያ ደንብ መሰረት በመጅሊሱ ጠቅላላ ጉባኤ የጸደቀ ሰነድ በመሆኑ፣ ሶስተኛ፣ አሁን ያለው የመጅሊሱ መተዳደሪያ ደንብ ላይ ጥያቄ ያለኝ የሚል አካል ካለ ቀጥታ ወደ ምርጫ ሊገባ ስለሆነ ተመርጠው የሚመጡ ተወካዮች በኩል ይህንን ጉዳይ አጀንዳ አስደርጎ የህዝብ ተመራጭ የመጅሊስ አባላት አስፈላጊነቱ ከታመነበት መተዳደሪያ ደንቡን ክለሳ አድርገው ስራቸውን መጀመር የሚችሉ በመሆኑ፣ አራተኛ፣ አሁን በስራ ላይ ያለው መጅሊስ ላለፉት 2 ዓመታት ከዚያ በላይ ከህዝበ ሙስሊሙና ከመንግስት የተሰጠውን ምርጫ የማስፈጸምና ሌሎችንም ስራዎች ማከናወን ሳይችሉ በህዝብ ዘንድ ተቃውሞና ቅቡልነት የሌለው በመሆኑ የጊዜ ዘመኑ ያለፈ በመሆኑ መተዳደሪያ ደንቡን የመከለስ ህጋዊ ቁመና ስለማይኖረው፣ አምስተኛ፣ የመጅሊስ ተቋማዊ መልክ መያዝ፣ ህጋዊ አሰራርና ተጠያቂነት መያዝ በጥቅም ሰንሰለታቸው ላይ አደጋ እንደጋረጠ የገባቸው መጅሊስ ውስጥ የሚገኙ አካላት ላለፉት 3 ዓመታት አጀንዳ መፍጠርን ስራዬ ብለው ይዘው ሪፎርሙን ከታለመለት ግቡ በማሳት በኩል ተሳክቶላቸዋል። አሁንም መተዳደሪያ ደንቡ ላይ አታካራ በመፍጠርና ሌላ ጊዜ የመግዛትና ሂደቱን የማደናቀፍ ዓላማ ሰንቀው ተነስተዋልና የነሱን ዓላማ ፈጻሚ ላለመሆን። ስድስተኛ፣ የመተዳደሪያ ደንብ ክለሳው ይህንን ሁሉ አመክንዮ ወደ ጎን ችላ ተብሎ ከተገባ ምንም ዝርዝር ሳይወራ የመጅሊስ ተቋም ግንባታውንም ሆነ የመንግስታዊ ኮሚቴ ልፋት መና ሊያደርግ ስለሚችል። በኮሚቴው አካሄድ ላይ በቶሎ ሊታረሙ የሚገቡ ስራዎች ምንድን ናቸው? ከዚህ በታች የተጠቀሱት ጉዳዮች አዲሱ መንግስታዊ ኮሚቴ ግብ ብሎ የያዘውን የመጅሊስ ምርጫ ማስፈጸምና ጠንካራ አንድነቱ የተጠበቀ መጅሊስ ተቋም ግንባታን ሊያደናቅፍ ይችላል። የመጅሊሱን አንድነት የማይቀበሉ ሁለት መጅሊስ ካልተመሰረተልን የሚሉ በስከዛሬው ሂደት ከሚያዝያ 23 ጉባኤ ጀምሮ አደናቃፊ የሆኑ ግለሰቦችን በሂደቱ ላይ በተቋቋመው የምርጫ አፈጻጸም ሰነድና የመተዳደሪያ ደንብ ክለሳ ኮሚቴ ውስጥ ማካተቱ። መንግስታዊ ኮሚቴ ስራውን ሲጀምር የእስከዛሬውን የጠቅላላ ጉባኤ ውሳኔዎችን እንደ ግብአት ለመውሰድ ምንም አለመሞከሩ፣ እንዲያውም የጠቅላላ ጉባኤውን ውሳኔዎች የሚጻረሩ ተግባራትን በማወቅም ይሁን ባለማወቅ መፈጸሙ። እዚህ ጋር አንድ ምሳሌ ለመስጠት ያክል በተቋማዊ ለውጥ ኮሚቴ የተዘጋጀውንና በጠቅላላ ጉባኤ የጸደቀውን የመጅሊስ መተዳደሪያ ደንብ ሰነድ እንደ አዲስ ለማስከለስ መወጠኑን መጥቀስ ይቻላል። ይህንን ማድረግ የተፈለገበት ዓላማም ግልጽ አይደለም። የምርጫ አፈጻጸም ሰነድና የመተዳደሪያ ደንብ ክለሳ ኮሚቴው የመጅሊስን የዑለማ ምክር ቤት አባላት ብቻ ያካተተ ባለ 5 አባላት ተወካይ ይዞ ከሌሎች 6 technical አባላት ጋር በመሆን ስራውን መጀመሩና የመጅሊስ ጠቅላላ ጉባኤ፣ የመጅሊስ የስራ አመራር ቦርድ፣ የክልል መጅሊሶችና ሌሎች ባለድርሻ አካላት በሂደቱ አለማሳተፉ። ይህ ከባድ ውስንነት ብቻ ሳይሆን ከመጀመሪያው ጀምሮ የመጅሊሱን አንድነት በግልጽ ሲቃወሙ ለነበሩ አካላት የተሰጠውን የተሳትፎ ምህዳር ማስፋት በአንጻሩ የመጅሊሱን አንድነት ለማሳካት ሲጥር ለነበረው የመጅሊስ አስተዳደር ቦርድና የጠቅላላ ጉባኤው መንፈግ ሂደቱ በህዝበ ሙስሊሙ ዘንድ ተአማኒነቱን በዜሮ ሊያዛባ የሚችል ጉዳይ ነው። በሂደቱ አጀንዳ ተደርገው የሚያዙ ጉዳዮች ከአንድ ወገን ብቻ የሚቀዱ መሆናቸው፣ በመንግስታዊ ኮሚቴ የተሰየሙት የምርጫ አፈጻጸም ሰነድና የመተዳደሪያ ደንብ ክለሳ የሚሰሩ አካላትም ሆኑ የመተዳደሪያ ደንቡን የሚከልሱ አካላት ላለመስማማት የቆረጡ ሰዎች መሆናቸው በአንድ በኩል፣ በሌላ በኩል ደግሞ እነኚህ አካላት ባይስማሙ ጉዳዩን እልባት የመጨረሻ ውሳኔ ሊሰጥበት የሚችል አካል ጠቅላላ ጉባኤው ገሸሽ መደረጉና ማን ውሳኔ እንደሚሰጥበት አለመታወቁ። የእስከዛሬው የመጅሊስ ሪፎርም የታለመለትን ግብ እንዳይመታ ካደረጉት ጉዳዮች መካከል አንዱ የሆነውን የግለሰቦች ቬቶ ለማስተካከል ከመሄድ ይልቅ የአሁኑም ሂደት የእነዚህ ግለሰቦች ፍላጎት በመጠበቅ ካሁኑ እየተዘነበለ መሆኑ፣ የችግሩን አስኳል ለይቶ እልባት መስጠት ይቻል ዘንድ የባለድርሻ አካላትን አሳትፎ ከመነሳት ይልቅ አሁንም መንግስት ነገሮችን በራሱ አረዳድ መሰረት መነሻ አድርጎ መጀመሩ። አሁን የተጀመረው የመንግስታዊ ኮሚቴ ዓላማም ይሁን የኢትዮጵያ ሙስሊሞች የዘመናት ጠንካራ ተቋም የመገንባት ዓላማ ይሳካ ዘንድ ከዚህ በታች የተዘረዘሩትን ተግባራት ከዛሬ ጀምሮ ማረም ተገቢ ይሆናል። የመጅሊስ ጠቅላላ ጉባኤ አባላት፣ የመጅሊስ ስራ አመራር ቦርድ፣ የክልል መጅሊስ ተወካዮች በተጀመረው የምርጫ ማስፈጸምና ማደራደር ውስጥ እንዲሳተፉ ማመቻቸት ይገባል። የዚህ ሂደት ውስጥ የሚሳተፉ አባላት የድምፅ አሰጣጥ፣ የውሳኔ አወሳሰን፣ ያልተስማሙባቸውን ጉዳዮች እልባት የሚሰጡበት ግልጽ መመሪያ ማዘጋጀት፣ በሱም መሰረት ሁሉም አባላት እኩል ድምፅ እንዲኖራቸውና አለመግባባትን ለበላይ የሆነው የጠቅላላ ጉባኤ ለእልባት ማቅረብና ውሳኔ ማሰጠት። የመተዳደሪያ ደንብ የሚባለውን ሰነድ በህዝብ ተመርጦ ለሚመጣው መጅሊስ በመተው ወደ ምርጫ ማስፈጸም ሰነድ ዝግጅትና ምርጫ ማስፈጸም ላይ ትኩረት ማድረግ። የመጅሊሱን አንድነት የማይቀበሉ ከመነሻው ጀምሮ እስከ ሁለት መጅሊስ ምክረ ሐሳብ የሚያቀርቡ የነበሩ ግለሰቦች ለዚህ ጠንካራ አንድ መጅሊስ የመገንባት ዓላማ እክል ስለሚሆኑ እነሱን አስወግዶ በምትካቸው ሌላ ለመጅሊሱ አንድነት የሚጠሩ አቻዎቻቸውን መተካት።
የሂደቱን ስኬት ሊያግዙ የሚችሉ ባለድርሻ አካላትን መጋበዝና ግብአትን መውሰድ። ህዝበ ሙስሊሙ ማወቅ ያለበት ወቅታዊ መረጃዎች ህዝበ ሙስሊሙ ማወቅ ያለበትን ወቅታዊ መረጃዎች ደረጃ በደረጃና እንደ አስፈላጊነቱ በመግለጽ ካልተፈለገ ብዥታና ውዥንብር እንዲወጣ ማድረግ። ከህዝበ ሙስሊሙ ምን ይጠበቃል? ህዝበ ሙስሊሙ እንደስከዛሬ ሁሉ ጉዳዩን በትዕግስትና በጥሞና መከታተል ይጠበቅበታል። ይህንን ሁሉ እያደረገ ህዝበ ሙስሊሙ በንቃትና በተለመደው ተቆርቋሪነት ጉዳዩን በጥሞና እየተከታተለ ስህተቶችንና የአሰራር አሉታዊ ጎኖችን በማረም የሚችለውን ሁሉ ሰላማዊ ጫና በሚመለከተው አካል ላይ ማድረግ ይጠበቅበታል። ይህንን በማድረግ ሂደት ውስጥ መናበብ፣ መደማመጥ፣ ራሱን በየአካባቢው በማደራጀትና የሚሆነውን ሁሉ በተለመደው ሰላማዊነቱና በአንድ በኩል ሀገርና መንግስት የገቡበትን ሁኔታ በመረዳት በሌላ በኩል የአጀንዳውን አሳሳቢነት ከግምት በማስገባት ሚዛናዊ ጫና ማሳደር ይጠበቅበታል። ኢንሻአላህ ይህንን ይመስላል ያለው ወቅታዊ መረጃ። ሁላችሁም ይህንን መረጃ በቴሌግራምም በዋትሳፕም በሌሎች መንገዶች ሁሉ እንድታስተላልፉት መልእክቴ ነው። አብዱራሂም አህመድ ነበርኩኝ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።